ሳልነግረውም ደግሞ መለያየታችን አይቀርም። ስለዚህ ሳልነግረው ብለየው አይሻልም?
ትነጋገሪውና ራሱ ይኸውልሽ
ስማኝ፣ ጣትህ እንደዚህ እንድትቀስርብኝ
በጥፊ እንኳን ብልሽ መብቴ ነው። ይሄን ታውቂያለሽ አይደል?
መብቱ ነው። ምን ማለት ነው? ሐሰን ዛሬ ሃይሚን እንዴ በጥፊ እንኳን ብልሽ እያለ በማስፈራራት ነው የጀመረው።
በጣም ከባድ ማስጠንቀቂያ እየሰጠ ነው።
ትላንትና የሆነ ቪዲዮ ሰርቶ ነበረ። ዛሬ እሷ ደግሞ በዛ ቪዲዮ ምላሽ ለመስጠት ነው የመጣችውና ምንድን ነው የደበቀችው ብሩኬ? ከነሱ ህይወትን የሚያለያይ ጉዳይ ምን ተፈጥሮ ነው
የተጣሉት?
አይ የተደበቀው ነገር ምን ተፈጥሮ ነው? ብሩኬና ሃይሚ ሊለያይ የሚችለው ጉዳይ ምንድን ነው?
አዎ አይ ሐሰንና ሩታም ነው ሃይሚም የተጣሉበት ምክንያት
ሃይሚ ሚስጥሩን ስለደበቀችው ወላ ብዙ ነገር ነው።
ሁለቱ መሀል ያለው ነገር ምን እንደሆነ
አዎ ብዙ ነገር ነው። እንግዲህ አሁን በስልክ መረጃዎች ሁሉ መረጃ እንደያዘ ሐሰን መረጃ ይዣለሁ ስልኬ ላይ እያለ ነው። መረጃውን አጥፋልኝ፣ text ኡን አጥፋልኝ፣ መረጃውን በቃ አጥፋልኝ፣ ሌላው ነገር ይቅር፣ እኔና ብሩኬ ካሁን በኋላ ይበቃናል፣ አንገናኝም። ስለዚህ ከኛ ህይወት ውጣ፣ እኔም የራሴን ህይወት ልኑር እያለች ነው።
ግን ያው ዞሮ ዞሮ cheating የመሰለ
ግን እኛም prank እያደረገችን ነው ወይ? ሐሰንና ሃይሚ እኛንም ብሩኬንም prank እያደረጉ ይመስለኛል።
ሊሆን ይችላል። አይ አይሆንም ብለን መደምደም አንችልም።
ምክንያቱም ጉዳዩን ለሃይሚ ለምንድን ነው ለብሩኬ መናገር ያቃታት? ዛሬ አሁን ትላንትና የሐሰን ቪዲዮ ላይ ወጥቶ እሷ ካልተናገረች ያንን ጉዳይ እኔ እናገራለሁ ብሎ በጣም ሲል ነበር አይደል?
አሁንም አስጨንቅሻለሁ።
Even በእነሱ ምክንያት ነው፣ በዚህ ጉዳይ ምክንያት ነው እኔ ከምወደው ጓደኛዬ ከሃይሚ በፊት የማውቀው ብሩክን ነው። ከብሩክ የራኩት በጣም ለረጅም ጊዜ ተገናኝተን አናውቅም። ስለዚህ የራኩት በዚህ ምክንያት ነው። ለምንድነው ጉዳዩን የማትነግረው? በቃ መስማት መቻል አለበት እያለ
ትላንትና መጨነቅ በጣም አስጨንቆታል። ሐሰን አሁን በጣም ያስጨነቀው የብሩኬ መጨነቅ ነው።
ብሩኬ መጨነቅ ብቻ ሳይሆን
ማለት ምንድን ነው ጉዳዩ እያለ እስካሁን እየተብሰለሰለ ነው ብሩኬ።
አይ አይደለም፣ ብሩኬ ሐሰን ጉዳዩ አለመነገሩ ነው እያስጨነቀ እንጂ የብሩኬ ምንድነው ጉዳዩ ማለት አይደለም።
ጉዳዩ አለመነገሩ ማለት እሱ
ምክንያቱም እንደዛማ ቢሆን ኖሮ መጀመሪያ እሷ ይሄን ሀሳብ ከማምጣቷ በፊት እንደዚህ በቃ እንደዚህ ዋሽቻለሁ ምናምን ከማለቷ በፊት አይሸሽም ነበር። ህመም የሆነበት የጉዳዩ መደበቅ ነው። ስለዚህ ከባድ case አለ።
ህሊናዬን ከብዶኛል ብሏል ሐሰን። እንግዲህ
ሐሰን በፍጹም የፈለገ ቢመጣ በቃ እንደዚህ ልንቀጥል አንችልም፣ ሊስተካከል ይገባል እያለ
ድብብቆሹ መቆም አለበት ነው ሐሰን እያለ ያለው።
ምንድን ነው እስቲ አብረን እንየው እስቲ ቪዲዮዎቹ። እንግዲህ ከባድ ነው እንግዲህ ማለት እነሱ ያወሩት ለብቻ ሌላ ሚስጥር አላቸው።
አዎ ሐሰንና ሃይሚ
ሐሰንና ሃይሚ ሚስጥር አላቸው። ለምን እንግዲህ ሚስጥሩ ምናልባት መነገሩ ሐሰንን የማይጎዳ ሃይሚን የሚጎዳ ጉዳይ ነው።
አዎ ወይ ደግሞ ሐሰን የመጣ ይምጣ ብሎ
አዎ
እውነቱ ይውጣ ይሆናል።
እውነቱ በቃ መገለጥ አለበት ነው እሱ እያለ ያለው። አሁንም ቢሆን እውነቱ መውጣትና ለብሩኬ መነገር መቻል አለበት። ብሩኬ ጉዳዩን መስማት መቻል አለበት። ከዛም በኋላ የሚወስነውን ውሳኔ መወሰን መቻል አለበት። ስለዚህ ምንድነው ጉዳዩ ይንገሩን እስቲ።
ችዬ ማስተካከል ብችል በጣም ደስ ይለኛል፣ ግን ነገሮች መስተካከል የማይችሉበት ሁኔታ ላይ ስለደረሱ ነው ለዚህ የበቃሁት ማለት ነውና ሊረዳኝ ስላልቻለ ሊሆን ይችላል ሀሰን እንደዚህ አይነት ንግግሮችን የተናገረው፣ ግን በሱ መንገድ ልክ ሊሆን ይችላል። ግን እኔ በጣም ደብሮኛል በጣም ማለት።
እንግዲህ የትላንትና ሐሰን ወጥቶ የተናገረውን ነገር ዛሬ የሱ መውጣትና መናገር ትክክል አይደለም፣ እኔ በጣም አሞኛል፣ በጣም ከፍቶኛል፣ በጣም ተበሳጭቻለሁ እያለች ነው። ይሄን ያህል የሚያስጨንቃት ከሆነ መናገሩ
የተሻለ ነው።
ብሩኬ በዚህ መሀል መጎዳት የለበትም።
በፍጹም። አዎ፣ ከባድም ነው።
ማለት በቃ ማለት ሁለቱም በነገራችን ላይ የማይፈታ ችግር የለም።
አዎ፣ በመነጋገር
በመነጋገር ይፈታል ማለት ነው። ስለዚህ የማይፈታ ነገር የለም። አንዳንድ ጊዜ ደግሞ ነገሮችን በጣም አክብደሽ አንቺ ያሰብሽው በዛ ሰው ቦታ ቢሆን ቀላል ሊሆን ይችላል። ለዛ ሰው ቢነገረው ለምሳሌ አሁን ለታ ብሩኬን እያለችው ነበር፣ እኔ ብዙ ነገር ዋሽቻለሁ፣ የምነግርህ ነገር አለው ብላ ጠርታው በቃ ይቅር ሲል አንቺ ብቻ ሰላም ሁኚ፣ ሌላውን ነገር ተይው፣ በቃ አትንገሪ ብሏታል። በቃ ብሩክ እኮ ቢሰማ አዎ ብሩክ እኮ ቢሰማ ይሄ ነገር ምናልባት በቃ ችግር የለውም ብሎ ሊያልፍ ይችላል።
ነገሮችን የሚያቀሉ ሰዎች አሉ።
ሀይሚ ግን መናገር አለባት።
በቃ ነገሮችን እኔ ከፈለኩኝ አስተካክላለሁ፣ ካልፈለኩኝ ደግሞ ነገሮች በራሳቸው ጊዜና ሰዓት ይስተካከላሉ። አንዳንዴ ጊዜ በራሱ ጊዜ የሚያስተካክለው ነገር አለ። በ text
ግን ለነገሮች እንዳለችው እሷ በጊዜ የሚፈቱ ችግሮች አሉ፣ በጊዜ የማይፈቱ ችግሮች አሉ፣ የሚወሳሰቡ ችግሮች አሉ። የበለጠ ጊዜ እየሄደ ሲሄድ የማይፈታ ችግር አለ።
ጊዜ እየሄደ ሲሄድ
ስለዚህ ትዳር ውስጥ ደግሞ ማነው ፍቅር ውስጥ ደግሞ
ጊዜ የሚፈታል የምትለው ተነጋግረህ ግን ያ ሰው ያልተረዳክ ነገር ሲሆን በጊዜ ሂደት ይረዳዋል ብለህ የምታስበው።
Thank you አሁን እኮ ብሩኬ አይደለም ያልተረዳ፣ ሀሰን ነው አልተረዳኝም እያለች ያለችው። ሀሰን ደግሞ
ሀሰን በቂ ምክንያት አለው። በቃ ህሊናው ከብዶታል።
ምናልባት ሀሰን ምክንያት ቢኖረው ነው በዚህን ያክል ደረጃ እንዲህ ተጨንቆ በቃ ይሄ ነገር ካልተነገረ እኔ ሞቼ ይገኛለሁ፣ ከደብረ ዘይት ነው የመጣሁት አለ። እንደውም ምን አላት? እኔ አንቺን ብቻሽን ላገኝሽ አልነበረም የመጣሁት፣ ሶስታችንም ተገናኝተን ቁጭ ብለን ጉዳዩን መናገር መቻል አለብሽ። ያንን ነገር ፍርጥርጥ ብሎ ጉዳዩ ተነጋግራችሁ ከዛም በኋላ ብሩኬ የሚወስነው ውሳኔ መወሰን ነበረበት።
ግልጹን መነጋገር፣
እኔ የመጣሁት ለዛ ብዬ ነው። ስለዚህ አንቺን ብቻሽን ማግኘት ትክክል አይደለም ብሏል።
የሀሰን ፍላጎት ይሄ ነው። በቃ clear አድርጎ ነገሮችን ጨርሶ መሄድ።
አንዳንድ ጊዜ ሀሰን እየሄደበት ያለው ነገር በጣም ትክክል ነው አዎ ለምን መሰላችሁ ቤተሰቦች፣ ይሄ በጣም አስተማሪ ነገር ነው።
ማለት እኔ እስማማለሁ።
አንዳንድ ጊዜ የምትደብቁት ነገር ሲያድግ ትንሿ ነገር ምንድነው የሚባለው በግልገል የሚመለስ በምን አይመለስም ይባላል። በግልገል የሚመለስ በበሬ አይመለስም ይባላል። አንዳንድ ህመሞች በትንሽ ነገር መዳን የሚችሉ ህመሞች አድገው በትልቅ ነገር ሊድኑ አይችሉም። እዛ ደረጃ ሊደርሱ ይችላሉ።
እያደገ ሲሄድ gangrene ነው የሚሆነው። ስለዚህ በጊዜ መታከሙ ይሻላል ሀይሚ።
Thank you። አዎ ስለዚህ ሀሰን እያለ ያለው ያ ነው። ስለዚህ ውሳኔው በቃ ብሩኬ ይወስን። እኔ የእናንተ ህይወት በቃ ያሳስበኛል እያለ ነው። አንቺ እንደ ታናሽ እህቴ ነው ማስብሽ። ስለዚህ ልትሰሚኝ ይገባል። እንደውም ልቀጣሽ ሁሉ እችላለሁ እያላት ነው። ላስገድድሽ እችላለሁ፣ ታናሽ እህቴ ነሽ። ስለዚህ በሁለቱ መካከል ችግር እንደሌለ ያስታውቃል ማለት ነው። ስለዚህ ሚስጥሩ በሃይሚና በብሩኬ መካከል አይደለም።
አይ በሃይሚና በሐሰን
በሐሰንና በሃይሚ መካከል አይደለም ማለት ነው ጉዳዩ። ስለዚህ ሌላ ሐሰን የሚያውቀው ሚስጥር አለ ማለት ነው።
አካል አለ ማለት ነው።
ያ ሚስጥር ደግሞ በነገራችን ላይ ቢቆይ የሚጎዳ ሚስጥር ነው ማለት ነው። አንዳንድ ጊዜ ታፍኖ የተቀመጠ ነገር ሲፈነዳ
ውጤቱ መጥፎ ይሆናል።
ብዙ በዙሪያ ያለውን ነገሮች ሊያበላሽ ይችላል አይደለ? በቃ ማለት የሆነ ነገር ታፍኖ ታፍኖ ሲፈነዳ እዛ ጋር ያለውን ሰው ብቻ ሳይሆን በዙሪያ ያለውንም ሰው ሊጎዳ ይችላል። ምናልባት የዚህ ጉዳይ መደበቅ ሐሰንንም የሚጎዳ ጉዳይ ስለሆነ ነው ሐሰን እንዲነገር የፈለገው እንጂ ተነግሮ ህይወታቸውን የሚበጠብጥ የነ ሃይሚን ህይወት የሚበጠብጥ ብቻ ቢሆን ኖሮ አይፈልገውም፣ አያደርግም። ጓደኛ ስለሆነ ማለት ነው።
ብዙ ነገሮችን አውርተናል። በእርግጥ ከሀሰን ጋር ብዙ ነገሮችን ሊመክረኝ ሞክሯል። ብዙ ነገሮችን ብሎኛል። ግን ፈልጌ አይደለም እንደዚህ አይነት ነገር ውስጥ የገባሁት። ነገር ካላስተካከልሽ፣ ይሄን እንደዚህ ካላደረግሽ ምናምን ብሎ እንዲያስፈራራኝ አልፈልግም። ስለዚህ በእኔ ምክንያት ተራርቀዋል ብዬ አስቤ አላቅም ነበረ። ግን በእኔ ምክንያት እንደተራራቁ እሱንም ደግሞ እኔ ባልተናገርኩት ሚስጥር የተነሳ እንደተራራቁ ሲያወራ ነበርና ሲቀጥል ይሄ
እንግዲህ ትላንትና ተናግሯል። በዚህ ምክንያት ነው ብሏል።
ከምወደው ጓደኛዬ ጋር
እንደውም ምን አለ እሱ፣ እኔ ማስመሰል ስለማልችል ነው በቃ ጠይቀዋለች። ጥያቄ ለምንድን ነው በእኔ ምክንያት ነው ወይ የተለያያችሁ ብላ ስጠይቀው፣ አዎ ለምን እኔ እያስመሰልኩ መኖር ስለማልችል ነው። ስለዚህ እያስመሰልኩ መኖር ስለማልችል መራቅን ፈልጌዋለሁ አለ።
ህሊናው ከብዶታል ሀሰን።
ሲቀጥል ለሁለቱም አስበው ከሆነ ማስገደዱ ሀሰን እያደረገ ያለ ነገር በትክክለኛ የጓደኝነትን ጥግ እየተወጣ ነው።
አይ እንደዛ
ምክንያቱም ህይወታቸውን የሚጎዳ ከሆነ በቃ ማለት ወደ አሳምኖ ሁለቱም ማግባባት መቻል አለበት አይደለ? አንዳንድ ጊዜ ነገሮች ከጠሩ በኋላ በቃ እንትን ቢል ራሱ ብሩኬ ምናልባት በዚህ ጉዳይ አንድና ሁለት ቀን ሊያዝን ይችላል።
ከዛ እየጠራ ይሄዳል።
ከዛም በኋላ ነገሮቹን understand ወደ ማድረግ ይመጣል ብዬ አስባለሁ። ምክንያቱም እንደምናየው ብሩክ በጣም ብስል ያለ ልጅ
Matured ነው። በዛ ላይ ደግሞ ለእሷ በጣም
ደግሞ የኔና የብሩኬ ህይወት ነው እንጂ ለምንድን ነው እንደዚህ የሚለኝ? ማንም ሰው
ግን አይባልም። እውነተኛ ጓደኛ በህይወታችሁ ውስጥ ካለ ጉዳዩ የእናንተ የጥል ብቻ አይደለም፣ የጓደኛችሁም ጭምር ነው። ምክንያቱም ጓደኛችሁ የእናንተ መለየት የሚያሳስበው ከሆነ ጉዳዩ የእናንተ ብቻ ሳይሆን የጓደኛችሁም ጭምር ነው። ስለዚህ እንደ ጓደኝነቱ ይወስናል ማለት ነው። አንዳንድ ጓደኛ
ካልወደዳቸው ደግሞ ምንም care አይሰጠውም፣ ዝም ማለትም ይችላል።
አንዳንድ ጓደኛ እንድትለያዩ የሚፈልግ አለ።
ወይ ደግሞ
ስትጣሉ እናንተ አንድ ላይ ሆናችሁ ደስተኛ ስትሆኑ ከእናንተ ጋር enjoy ለማድረግ ይመጣል። እናንተ በእናንተ መካከል አለመግባባት ሲፈጠር ደግሞ ከእናንተ ርቆ ደስ የሚል environment እየፈለገ ይኖራል። አንዳንድ ጓደኛ ደግሞ የእናንተ መለያየት እናንተ ውስጥ ችግር እንዳይፈጠር እንደ ራሱ ጉዳይ አድርጎ የሚሄድ ጓደኞች አሉና ምናልባት ሐሰን
ከመሬት ተነስቶ እንዲያስፈራራኝ አልፈልግም እና በቃ ማስተካከል ካለብኝ አስተካክላለሁ፣ ካልሆነም ደግሞ አላስተካክልም። በቃ ምንድነው ተከድኖ ይብሰል የሚባል አባባል አለ። እንደዛ ቢቀጥል ይሻላል ሳስበው ማለት ነውና ዛሬ መጣሁት ሐሰንን ጠርቼዋለሁ፣ ነገ እነግረዋለሁ እንዳይናገር ማለት ነውና።
ወስን ስትይ
እንግዲህ ሐሰንን የጠራችሁ ዛሬ ልታስጠነቅቀው ነው፣ ልትነግረው አልነበረም ማለት ለብሩኬ እንደምትነግረው ልትነግረው ሳይሆን ሐሰንን አርፈህ ተቀመጥ፣ ከህይወታችን ውጣ ለማለት ነው እንግዲህ የጠራችው ይመስለኛል። እንግዲህ ሐሰን መጥቷል። ምን አይነት ምላሽ እንደሚሰጣት እሷ ምን አይነት ጥያቄ እንደምጠይቀው እናያለን።
ዛሬ ነገ እያልኩ
አለሽ አለሁ። ብሩኬስ?
ብሩኬ አልመጣም፣ አልደወልኩለትም።
ለምን?
አንተ ጋር ብቻ ነው የደወልኩለት።
ለምን?
የፈለኩት ብሩኬን ሳይሆን አንተን ነው።
ምክንያቱም አሁን እሱ ብሩኬን የፈለገው ጉዳዩን ሶስቱም አንድ ላይ ሆነው ስለ ጉዳዩ ለማውራት ነው። ቅድም እንዳልኩት ከደብረ ዘይት ነው ሐሰን የመጣው። ለጉዳዩ solution ፍለጋ ነው የመጣው ሐሰን። ትክክለኛ ነው ምክንያቱም ለጉዳዩ solution መኖር መቻል አለበት።
በጣም።
አሁን ብሩኬ side አልያዘም።
ሐሰን አዎ
ማነው ሐሰን side አልያዘም። ወደ ብሩኬ ማለት ወደ ሃይሚ ማለት ችግራችሁ ይፈታ የሱ ጥያቄ።
አንቺን አላገኝሽም።
እኔም ያልከው ነገር
እሱንና አንቺን አሁን አንድ ላይ ሶስታችን መገናኘት አልቻልንም። ስለዚህ ብቻ ለብቻ ከምንገናኝ አንድ ላይ ሶስታችንም እንድንገናኝ የፈለኩት።
እኔ ደግሞ እሱን ነገር አልፈለኩትም። ለምን አንድ ላይ ከተገናኘን ልትነግረው ትችላለህ።
በነገራችን ላይ አንድ ላይ ስለተገናኙ ብቻ አይደለም። ለነገሩ አየሽ አይደለ እንትና ማነው ሃይሚ sorry ሐሰን የፈለገው ለብሩኬ ለብቻው መንገር አልፈለገም።
እሱ የፈለገው
እንዳትሸሽ ስለፈለገ እንዳትሸሽ እሷ እንድትነግር ነው። አንድ ላይ ቢያገኛቸው ግን ደግሞ ሁለቱም እዛው የሚፈጠረውን ነገር አፈንድቶ እዛው ለማግባባት ይመስለኛል። ስለዚህ
የአንቺ ነገር የብሩኬ ነገር ስለሚያሳስበኝ ይሄ ነገር ደግሞ ከእናንተ ነገር ይበልጣል አይደል?
Thank you። ይሄን ነው ቅድም ያልነው አይደለ? የአንቺና የብሩኬ ነገር በጣም ስለሚያሳስበኝ ነው አለ። ምርጥ ጓደኛ።
እናንተ የሚበልጥ ነገር ስለሆነ
እንድሰማኝ እፈልጋለሁ።
እኔ አሁንም ቪዲዮ እየቀረሽ እንድታወሪ አይደለም ሃይሚ የመጣሁት።
በቃ በአጠቃላይ አንተ ራስህን እኛ ህይወት ውስጥ እንድታስገባ አልፈልግም። በቃ መናገር ካለብኝ እናገራለሁ።
የእናንተ ህይወት ሲጀምር እኮ እኔ ነበርኩኝ
እኮ።
አየሽ። ስለዚህ ህይወታቸው ሲጀምር ምክንያቱም ሐሰንና ብሩኬ ጓደኛሞች ናቸው። ከሃይሚ በፊት ነው ጓደኛሞች እና እኔ እንደ እህቴ ነው እንደ ታናሽ እህቴ ነው ማያት ያለው ቅድም። ስለዚህ ነው ምክንያቱም የእናንተን ህይወት እኔን ያሳስበኛል፣ የማያሳስበኝ ህይወት አይደለም የእናንተ ህይወት እያላት ነው። እና ምን አይነት እንደዚህ ያሉ ጓደኞች አሉ እንግዲህ እንደዚህ ያሉ ምርጥ ጓደኞች አሉ፣ ህይወታችሁ ህይወታቸው የሆነ ማለት ነው። እና የእናንተን ደህንነት የሚጠብቁ
ሁልጊዜም ዋጋ የሚከፍሉ
ዋጋ የሚከፍሉ
አውቃለሁ። አሁን ደግሞ በቃ አልፈልግም ማለት በቃ ነገሮች
ባትፈልጊም እኔ ግዴታ
ሐሰን በእናትህ በቃ ማለት ሳታበሳጨኝ ለማውራት ሞክር።
እሺ፣ አይ አላበሳጭሽም። ይሁና
በቃ የምታውቀውን ነገር ታውቃለህ አይደለ? ስለዚህ ዝም ለማለት ሞክር።
የማውቀው ነገር ነገ ለአንቺ risk እንዳለው ታውቂያለሽ አይደል?
አየሽ አይደለ? ስለዚህ የሚያውቀው ነገር በጣም risk አለው ማለት ነው። Risk ያለው ነገር ስለሆነ እሷንም የሚጎዳ ነገር ስለሆነ ነው እንግዲህ። ስለዚህ ሃይሚ መናገር ያለባት ይመስለኛል።
አዎ፣ ኧረ እሷም ተጨነቀች እኮ።
አዎ፣ አይ መጨነቅ ብቻ ሳይሆን በቃ መናገር ተናግራ ቢወጣላት የተሻለ ነው።
አዎ ይሻላል።
አዎ እንደዛ ነው መሆን ያለበት።
ነገም ከነገ ወዲያም ይህ ችግር ካልተፈታ እንደውም ከዚህ እንደውም አላስጨነቅኩሽም፣ ላስገድድሽ ሁላ እችላለሁ።
ማለት ነው።
ላስገድድሽ ሁላ እችላለሁ።
ምን ማለት ነው? ምን አገባ እንዴ?
አልቆም
ምን አገባ? ከፈለኩ እናገራለሁ፣ ካልፈለኩ አልናገርም።
እንዴ ነው የማያገባኝ? አስቢው፣ ያ ሁሉ መንገድ
በቃ በህይወት ውስጥ ተሳስተህ አታውቅም።
ትልቅ ዋጋ የሚያስከፍል ነገር ነው።
እንግዲህ አሁን አዎ ተሳስተህ አታውቅም ወይ?
ዋጋ የሚያስከፍል ነገር ነው።
ሰው ይሳሳታል፣ ግን ስህተቱን ማመኑና ይቅርታ መጠየቁ የተሻለ ነው።
በቃ እኛ አሁን ይሄ ነው ይሄ ነው ልንል አንችልም፣ ግን ችግሩ ግን መፈታት መቻል አለበት።
Case ኡንም ስለማናውቅ
ምንም ይሁን ምንም ችግሮች መፈታት መቻል አለባቸው። በዚህ ምድር ላይ የማይፈቱ ችግሮች የሉም። መለያየትም ከሆነ ተነጋግሮ መለያየት ራሱ አንድ ነገር እኮ ነው።
የተሻለ ነገር ነው።
ምክንያቱም አሁን በሰለጠነ መንገድ ተነጋግሮ አንደኛው ካላመነበት እንኳን በዛ መንገድ መለያየት አለ። ግን እነዚህ ልጆች የሚለያዩ ነገር
ካልሆነ
አስከፈለም እኔን ነው የሚያስከፍለኝ።
በምንም አይነት ነገር ሊለያዩ
በቃ ሀሰን
አንቺን ብቻ አይደለም የሚያስከፍለው።
ይችላሉ። ምክንያቱም በጣም ይዋደዳሉ።
በቃ አልናገርም ብለሻል። እኔ ሄጄ እነግረዋለሁ። ከዛ በኋላ የሚወስነውን ውሳኔ የእሱ መብት ነው።
በእኔ ምክንያት እንዴት ነው የተራራቃችሁት ከብሩኬ ጋር?
እንዴ እኔ ከበደኝ ማስመሰል አልቻልኩም።
እንዴ? በዚህ ምክንያት ከህይወቱ ወጥቻለሁኝ ማለት በቃ ከዚህ በኋላ ከሱ ጋር ቪዲዮ አልሰራም።
እና
ከባድ ነው። ከብሩኬ ህይወት መውጣት እንዲህ ቀላል ነው እንዴ?
ኧረ ውሸቷን ነው እሷ እራሷ አትችልም
አረ ሃይሚ በፍጹም አታረጊውም። እኛ ላይ ድራማ እየሰራሽ እንዳይሆን በእርግጠኝነት እንጂ በቀላሉ ምን ነው እንዴ እንደ ወንድምሽ አደረግሽው፣ እንደ አብርሽ አደረገችው።
ነው፣ እንደዛ ነው የተለመደችው prank ልታደርገን
ከአንዳንድ ማለት ነው ብድግ ብላ ከህይወት ወጥቻለሁ እንዴ! ኧረ ተው። ከአንድ ቤት እየተማከራችሁ እንዴ ብትወጡ።
የእሷ stress ነው at least
አይ ቢሆንም ከአንዳንድ ወጥቻለሁ አይባልማ።
የእሷ stress
ወጥቻለሁ እኮ ከባድ ነገር እኮ ነው አይደለ?
በቃ ማለት እሷ ልትል የፈለገችው እኔ ከሱ ህይወት ወጥቻለሁ፣ አንተ የጓደኝነታችሁን ቀጥሉ በእኔ ምክንያት
አይ ምክንያቱም አሁን ሐሰንና ሃይሚ ለብሩኬ ሚዛን ላይ ቢቀመጡ ሁለቱም የተለያየ ነገር ሚዛን ነው የሚመዝኑት።
አትለያዩ ነው። የተለያየ ቦታ ነው ያላቸው፣ የተለያየ ቦታ ነው ያላቸው።
ሐሰን የጓደኝነት ሚዛን ነው የሚመዝነው፣ ሃይሚ ደግሞ የፍቅርን ጉዳይ ነው የሚመዝነው። ስለዚህ አይዞህ፣ ስለዚህ አይገናኝም ማለት ነው። ስለዚህ እሷ ብትወጣ የሐሰንን ቦታ አትይዝም።
አዎ በጭራሽ
ስለዚህ ሳልነግረው ብለየው አይሻለኝም?
ትነጋገሪውና የምትለያዩም ከሆነ ተነጋግራችሁ ትለያያላችሁ እንጂ ሳትነጋገሩ ካንቺ አፍ ያ ነገር ሳይወጣ እንድትለያዩ አልፈልግም።
የኛ
ይሄ ነው እንግዲህ ብትለያዩ ራሱ በዚህ መልኩ ነው መሆን ያለበት።
ቆረጠ፣ ሀዘን ቆረጠ። አዎ ተነጋግሮ፣ አዎ መብቱ ነው።
ብሩኬ ካላመነበት
በእርግጥ ይመስለኛል እንግዲህ ሀሰን እንደሚለው ብሩኬ ተበድሏል መሰለኝ።
ተበድሏል ነው።
አዎ
ምክንያቱም የመወሰን መብት ያለው ብሩኬ ነው እያለች ነው። ስለዚህ
የመወሰን መብት የሚኖርህ ደግሞ አንተ ተበዳይ ስትሆን ይቅር ማለትና ያለ ማለት መብት የሚኖርህ።
ያው እኮ እየነገሩን ያለውን እኮ በደል እንደሆነ እኮ ነግራናለች። እሷ ራሱ ከመጀመሪያ ብሩኬን እኮ በድያለሁ፣ ዋሽቻለሁ፣ የዋሸው ነገር አለ፣ ያጠፋሁት ነገር አለ ያለችው ባለፈው እንደገና ደግሞ መጣላት ከሌለብኝ ሰው ጋር ተጣልቻለሁ ያለችው ከሀሰን ጋር ነው።
አዎ
ስለዚህ ጥፋት እንደሆነ ራሷ ማምናለች።
አሁን የኔና የብሩኬ ህይወት የሚባል ነገር የለም። በቃ ሲቀጥል ደግሞ ከብሩኬ ጋር ያላችሁ ግንኙነት በእኔ ምክንያት ከሆነ break ያደረገው ቀጥሉበት። እሺ አንተ ጋር ያሉትን ፎቶዎችና እንትኖች አጥፋቸው።
ፎቶቹ ላጥፋቸው?
ፎቶዎቹንም text ኦቹንም አጥፋቸው።
እሱንም ትፈልጊያለሽ እንዳጠፋቸው?
አዎ አጥፋቸው።
ጭንቅላቴ ላይ የያዝኩትን ነገር ማጥፋት እችላለሁ?
ይሄ ነው እንግዲህ ለሰው ልጅ በጣም ጥያቄ የሚሆነው።
ከባድ ነው።
ምክንያቱም አንዳንድ ነገሮችን ማጥፋት ይቻላል፣ የሚታዩ ነገሮችን ማጥፋት ይቻላል። አይምሮ ውስጥ የተቀመጠን ነገር ደግሞ ማጥፋት በጣም ከባድ ነው። ስለዚህ አይምሮ የያዘውን ነገር እንግዲህ በቀላሉ ሊፋቅ አይችልም። መጥፎ ነገሮችን ደግሞ የሰው አይምሮ በጣም ይይዛል። ስለዚህ እንዲሁ በቀላሉ ከአይምሮ የሚጠፉ ጉዳዮች እንዳልሆኑ፣ ጥፋቶች እንዳልሆኑ ሐሰን እየነገረን ነው ማለት ነው።
ቀላል ነገር እንዳልሆነ።
አልችልም።
ቀላል ነገር አይደለም።
ለማጥፋት ሞክር። እኔ የራሴን ህይወት እኖራለሁ።
ህይወት ኑሪ ነው። ከማን ጋር ከማን ጋር?
የራሴን ህይወት እኖራለሁ።
ብሩኬስ ብሩኬስ ብቻውን ይቀር፣ እናወራዋለን።
ከማንም ጋር ይሁን
ከዛ በኋላ እሱ የሚወስነውን ውሳኔ ይወስናል። አንቺም የፈለግሽውን ውሳኔ ትወስኛለሽ።
አልፈልግም፣ አልፈልግም።
ለነገሩ አንቺ መወሰን አይጠበቅብሽም።
እሱ ሲያዘን ማየት አልችልም።
እሱ
ገባህ?
ነው
ስለዚህ በጣም የሚያሳዝን ጉዳይ ነው። የሚያሳዝን ጉዳይ ስለሆነ ነው እሱ ሲያዝን ማየት አልፈልግም ያለችው እና እሱ
በቃ እንዳትከተለኝ።
እንደሱ ነው የምታስቢው። እኔ ሄጄ እነግረዋለሁ። እሺ።
እንግዲህ ነግረዋለሁ ብሏል። እንግዲህ ሐሰን ሄዶ ሊነግረው ነው ለብሩኬ።
ውይ ከባድ ነው።
ብሩኬ ምን ይዞ ይመጣል? በሚቀጥለው ጉዳዩን ከሰማ በኋላ ምን ይዞ ይመጣል?
እንጃ ብሩኬ ቅልል አድርጎ በቃ ችግር የለውም ነው የሚለው።
እና ጉዳዩስ ምን ይሆን? ጉዳዩስ ለኛ ራሱ እስኪገለጥልን በጣም
ምንም ችግር የለውም ብሎ ነው ብሩኬ የሚመጣው። በቃ ተነጋግረን እንፈተዋለን ነው የሚለው።
ምናልባት እንፈታዋለን። ብሩኬ በጣም
አንቺ ብቻ ደህና ሁኚ ብሎ እንደሚመጣ አትጠራጠር።
የተወደዳችሁና የተከበራችሁ ቤተሰቦቻችን እስካሁን ይዘንላችሁ የነበረው ቪዲዮ ይህንን ይመስላል። በሚቀጥለው የሚፈጠረውን ነገር ከስር ከስር ይዘን ወደ እናንተ ከች እንላለን። በዛ ላይ ደግሞ መቦጨቅ ያለብንን እንቦጭቃለን፣ መምከር ያለብንን እንመክራለን፣ መገሰጽ ያለብንን እንገስጻለን ማለት ነው። በጋራ ማለት ነው፣ ብቻችንን ስላልሆነ።
አዎ
እስከዛ በያላችሁ በሰላማችሁ ብዝት ይበል። እንወዳችኋለን። ቻው።
ቻው።